ጤና ይስጥልን ውድ የቤተኛ ቲዩብ ተከታታዮች፣ እንዴት ቆያችሁ? በያላችሁበት ሰላም ለእናንተ ይሁን። የሰዓቱን መረጃዎች ይዤላችሁ መጥቻለሁ። እንደተለመደው የዩቲዩብ ቻናላችንን subscribe ማድረግ፣ የደውል ምልክቷን መጫን እንዳትዘነጉ። አብረን እንዝለቅ። በዛሬው መረጃዎቼ እጅግ አስደሳች መረጃዎችን ይዤላችኋለሁ። የአዲስ አበባ ከተማ ከንቲባ ክብርት ወይዘሮ አዳነች አቤቤና የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የመሰረት ድንጋይ በአንድነት አስቀምጠዋል። ይሄ ደስ የሚያሰኝ መረጃችን ነው። ሌላው ደግሞ የምንወዳት ፓስተር ኤደን ልጇን ይዛ ወደ ካናዳ አቅንታለች። ይህንንም የተመለከተ መረጃ አለን። ሌላው ደግሞ ድምፃዊ ይርዳው ጤናን የሚመለከት እንዲሁ ደስ የሚል መረጃ አለን። እኚህን ሁሉ እስከ መጨረሻው ከኛ ጋር ከቆያችሁ የምታደምጡት ይሆናል። ቪዲዮን ከመጀመራችሁ በፊት like አድርጋችሁ ጀምሩ። አብረን እንቆይ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ለሁለንተናዊ አገልግሎት እንዲውል ለሚገነባው ህንፃ የመሰረት ድንጋይ ማስቀመጥ ስነ ስርዓት ትላንት መጋቢት 6 2014 ዓ.ም በአዲስ አበባ ከተማ ከንቲባ ክብርት ወይዘሮ አዳነች አቤቤና በካውንስሉ ፕሬዝዳንት ዶክተር ጣሰው ገብሬ አማካኝነት ተከናውኗል። በዚህ ካውንስሉ ለሚያከናውናቸው ተግባራት ሁለንተናዊ አገልግሎት ይውላል የተባለ ህንፃ ግንባታ የመሰረት ድንጋይ የማስቀመጥ ስነ ስርዓት ላይ ከፍተኛ የመንግስት የስራ ኃላፊዎች፣ የአብያተ ክርስቲያናት መሪዎች እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል። በስነ ስርዓቱ ላይ ንግግር ያደረጉት ክብርት ከንቲባ ወይዘሮ አዳነች አቤቤ መንግስት የቤተ እምነቶችን ጥያቄ በመመለስ ዙሪያ እየሰራ መሆኑን ተናግረው ቤተ እምነቶች በሰላም በመመካከርና ትውልዱን ግብረ ገብ በማስተማር ዙሪያ በአንድነት በመስራት ኃላፊነታቸውን በአግባቡ ሊወጡ ይገባልም ብለዋል። ይህንን ቦታ ማግኘታቸውም ይህንን ተግባር ለማከናወን እንዲችሉ አንድ ድጋፍ ነው በማለትም ተናግረዋል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ፕሬዝዳንት ዶክተር ጣሰው ገብሬ ባደረጉት ንግግር ይህንን የመሰረት ድንጋይ የማስቀመጥ መርሃ ግብር ስናከናውን መታሰቢያነቱ በኢትዮጵያ ምድር ወንጌልን በማስተማር ዋጋ ለከፈሉ፣ ደማቸውን ላፈሰሱ፣ በዱር በገደል ተዘዋውረው የዛሬቱን ቤተ ክርስቲያን እንድትኖር ከጌታ የተቀበሉትን አደራ ለትውልዱ ያስተላለፉ ቀደምት ለቤተ ክርስቲያን የእምነት አባቶች ይሁንም ብለዋል። የሚከናወነው ግንባታ ለመንፈሳዊ አገልግሎት ብቻ ሳይሆን ለከተማው ማህበረሰብ፣ መንግስታዊ፣ መንግስታዊ ላልሆኑ ተቋማት አገልግሎት ሰጪ የሆነ አዲስ አበባን አገሪቱን የሚመጥን ዘመናዊ ህንፃ ነው በማለት ገልጸው በሀገር ውስጥና በመላው ዓለም የሚገኙ የወንጌል አማኞች ቤተ እምነቶች ምዕመናን ለህንፃ ግንባታ በሚያስፈልገው ሁሉ ርብርብ በማድረግ የበኩላቸውን አሻራ እንዲያኖሩም ጥሪያቸውን አቅርበዋል። የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ በበኩላቸው ህንፃውን ለህዝባችን ከድህነት መውጣትና ለሀገር እድገት ለመስራት መነሳታችንን፣ ለጽድቅ ለፍትህና ለእውነት ድምጻችንን ከፍ አድርገን ለማሰማት ቆርጠን መቆማችንን የሚያሳይ ምልክት ሆኖ ያገለግላል በማለት ተናግረዋል። ዘላቂ ሰላም ሰፍኖ የህዝባችን አንድነት እንዲጎለብት ያለ እረፍት መስራት እንዳለብን የሚያሳስበን ቋሚ ምልክትም ነው። ለዚህም ብቸኛው መፍትሄ እውነተኛውን ወንጌል መኖርና ማስተማር እንደሆነ ያሳስበናል በማለት ተናግረዋል። በፕሮግራሙ ላይ በቄስ ትዕግስቱ ሞገስ ጊዜን ስለማወቅ የእግዚአብሔር ቃል የቀረበ ሲሆን መሃናይም መዘምራንም በዝማሬ አገልግለዋል። በመርሃ ግብሩ ላይ ክብርት ከንቲባ ወይዘሮ አዳነች አቤቤ፣ የኢንሳ ዋና ዳይሬክተር ዶክተር ሹመቴ ግዛውን ጨምሮ የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝና የአዲስ አበባም የሰላምና ጸጥታ ምክር ቤት ኃላፊ ክብርት ወይዘሮ ሊዲያ ግርማን ጨምሮ በርካታ የአብያተ ክርስቲያናት መሪዎች ተገኝተዋል። ወደ ሌላኛው መረጃችን ስናልፍ ድምፃዊ ይርዳው ጤናን ይመለከታል። ድምፃዊ ይርዳው ጤና ከዚህ ቀደም በአንድ ወቅት የመስፍን ጉቱን ዝማሬ ሲዘምር በ social media ላይ በተለቀቀው ነገር ምክንያት ብዙዎች ጌታን ተቀበለ ብለው ሲወራ ሰምተናል። እርሱም ለዚህ ነገር ምላሽን ሰጥቶ ነበር። በወቅቱ ድምፃዊ ይርዳው ጤና ብዙዎች የሚወዱትና የሚያከብሩት ድምፃዊ መሆኑም የሚዘነጋ አይደለም። ታዲያ አሁን ደግሞ ድምፃዊ ይርዳው ጤናን በተመለከተ ሌላ መረጃ አለ። ወንጌላዊ ኤርሚያስ አበበ ደግሞ ይህንን ጥሪ ያቀርባል። ፍጠንና ወደ ጌታና፣ ይህንን ራእይ ያየሁት ከ8 ዓመት በኋላ ነው። ጊዜህን አትጨርስ፣ አሁንም ይህንን መልእክት አድርሱልኝ ሲል ይርዳው ጤናን ለምታውቁ ሁሉ ይህንን መልእክት አድርሱልኝ አደራ ሲል አስተላልፏል። በእግዚአብሔር ቤት ውስጥ ቆመ ስታገለግል አይቻለሁ የሚል መልእክትም አስተላልፏል። ወንጌላዊ ኤርሚያስ አበበ ያለው ጥሪ ምንድን ነው? ከዚህ ቀደም ይርዳው ጤና ዘፈን አቁሟል፣ ጌታን ተቀብሏል በተባለ ወቅትም ያለው ነገር ነበር። እስቲ ወንጌላዊ ኤርሚያስ አበበ ምንድን ያለው? ከዚህ ቀደምም ይርዳው ጤና የመስፍን ጉቱን ዝማሬ ሲዘምር ጌታን ተቀብሏል፣ ዘፈን አቁሟል በተባለበት ወቅት የሰጠው ምላሽ ነበረ። ቀደም ሲል የሰጠው ምላሽና አሁን ደግሞ ወንጌላዊ ኤርሚያስ አበበ ያደረገውን ጥሪ አስደምጣችኋለሁ።
ዛሬ ግልጽ አድርጌ ልናገር። ይህን ሰው የምታውቁ ሰዎች የሰራዊት ጌታ ቅዱስ እግዚአብሔር ስሙን ጠርቶ በራእይም ስላሳየ የዘመንህን ቁጥር አታስረዝም በሉት። አርቲስት ይርዳው ጤናው ለሚባል ሰው የምታውቁት ሰዎች እኔ በግልጽ ያየሁት በሚሊኒየም አዳራሽ ላይ ቆሞ የወንጌልን መልእክት ዝማሬ ሲዘምር መንፈስ ቅዱስ አሳይቶኛል። ከዛሬ 8 ዓመት በፊት ነበር ያሳየኝ። እንደገና አሁን ለሁለተኛ ጊዜ ስላሳየኝ እርግጠኛ መሆን ስላለብኝ ማለት ይርዳው ጤናው ለሚባለው ሰው፣ አርቲስት ይርዳው ጤናው ለሚባል ሰው ጌታ ኢየሱስ ይህን መልእክት ምናልባት ትሰማ ከሆነ አርቲስት ይርዳው ጤናው ጌታ ኢየሱስ ክርስቶስ ለትልቅ ክብር ይፈልጋል። ዝማሬ ስትዘምር ለእግዚአብሔር አሳይቶኛል። ክርስቶስ ኢየሱስን የሕይወትህ አዳኝና ጌታ አድርገህ ከኛ ከእግዚአብሔር ሕዝብ ጋር ተቀላቀልና ለንጉሱ ለሰራዊት ጌታ ለእግዚአብሔር በቀሪ ዘመንህ እንድትዘምር እግዚአብሔር አምላክ ስላሳየኝ ይህን ሰው የምታውቁ አድራሻው ቢኖራችሁ ብትሰጡኝ ደስ ይለኛል፣ ደውዬ አገኘዋለሁ። ካልሆነ ግን ይህን መዝሙር አድርሱለት። አርቲስት ይርዳው ጤናው የእግዚአብሔር ልጅ ጌታ ኢየሱስ ይወድሃል፣ ሊያድንህ ይወዳል፣ ደግሞም ወዷልም። ደግሞም ስትዘምር አሳይቶ ዘመንህ እንዳታስረዝም ናና ለታረደው በግ ለእግዚአብሔር ልጅ ለጌታ ለኢየሱስ ክርስቶስ ዘምርለት። ይብቃ ይብቃ። Clear አድርጎ እግዚአብሔር አሳይቶኛል። አርቲስት ይርዳው ጤናውን የሚያውቅ ሰው
እንዲሁ በዋዛ መሞት አለ ወይ? መሞት አለ ወይ? ና የለም የለም የለም፣ ስለኔ የሚሟገት አለ በሰማይ አለ። ና ና፣ በቃ ቀጥለው አንተ።
ያው ጥሩ ነው መወራት፣ አሪፍ ነው። ካልተወራብህ ነው ገባህ እንትን እንደሌለህ የሚቆጠረው ጥሩ ነው። እኔ ምን መሰለህ፣ አንደኛ ሰይፉሽ፣ እኔ ትልቅ ነገር የምለው በዚህ ሃይማኖታቸው እንትን ለማስተዋወቅ የሚፈልጉ ሰዎች በጣም ጥሩ አይደለም። በእውነት ነው የምልህ ሰይፉሽ፣ ይሄን በአጽንኦት እንትን በልልኝ። እግዚአብሔር ገባህ የሚታወቀው በራሱ ነው እንጂ በታዋቂ ሰው አይደለም። ሁለተኛ እኔ ማንንም ነው ማስመስለው። ለምሳሌ አሁን ፕሮቴስታንትን መዝሙር የኦርቶዶክስን መዝሙር በጣም ነው የምወደው ዜማቸውን እንጂ ያ ሃይማኖቴን ይለውጠዋል ማለት አይደለም ሰይፍዬ። ሁለተኛ በዚህ ምን እርካታ ይገኛል ብለህ ነው? በዚህ እኮ ምንም እርካታ የሚገኝ ነገር የለውም። ሰውን ገባ አንተ እንደዚህ በማድረግ ማለት ነው። እኔ ዝም ብዬ ቁጭ ቁጭ ብዬ ነው የዘመርኩት። የሚገርም ነገር ማለት ፎቶ እየተነሳን በዛ ሰዓት ከሰዎቹ ጋር የመስፍን ጉቱን በጣም ወደዋለሁ። እርግጠኛ ነኝ ሰይፍዬ አንተ ታውቀዋለህ። ተሻገር ያለው ይድለፍ ያለው ጌታ ታማኝ ነው ምናምን የሚሉትን የመስፍን ጉቱ የናገኘው ይደግ እንዴ ሰይፍዬ አንተ አትሰማም እንዴ? በምንም ተአምር ከዚህ ጋር የሚገናኝ አይደለም። ዝም ብዬ ስዘምር እንትን ያልኩት የተቀረጽኩት ነገር ነው እንጂ ዘፈን የማቆም ያለማቆም ጉዳይ አይደለም። ሁሉንም ነው እኛ የምንለው። በተለይ ደግሞ እኔ እኮ ማስመስል ሰው ነኝ አይደለ እንዴ? ይህን ሁሉ ያልኩልህ ምንድን ነው? ሁሉንም ነገር ነው እኛ ምንም ገባ። የሙዚቃ ሰው ሲባል ደራሲዎች እኮ የዜማ ደራሲዎች ሁሉንም ነው የሚሰሙት። ሁሉንም። እውነቴን ነው የምልህ። ጥሩ እኮ ነው ሰይፍዬ፣ ሲወራብህ ነው መኖር የሚታወቀው።
አዎ።
አዎ እውነቴን ነው የምልህ። አንዳንዶች እኮ ሞተ ብለው የሚያስወሩ ነበር እኮ እና አልሞትኩም ብለው ይወጡ ነበር ትዝ ይልሃል። እቺ ዘፋኞችም ዝም ሲረሱ የሆነች ነገር እቃ ይሰብራሉ ወይ የሆነ ምንም ከሰው የማይጠበቅ ነገር ያደርጋል። ምክንያቱም መወራት አለበት።
መኖራቸው እንዲታወቅ ነው። አዎ።
ውድ ተከታታዮቻችን፣ ከዚህ ቀደም የፓስተር ኤደን ኃይሉን ልጅ በተመለከተ ወደ እናንተ ብዙ ጥሪዎችን ስናደርስ ቆይተናል። በደጋግ ኢትዮጵያውያን በሀገር ውስጥም ከሀገር ውጭም ባሉ ሰዎች ርብርብ ገንዘቡ ሞልቶ ለሕክምና ፓስተር ኤደን ልጇን ይዛ ወደ ካናዳ አቅንታለች። እግዚአብሔር በቸር ይመልሳችሁ፣ መልካም ዜናን ያሰማን እንላለን። ከዚህም በኋላ የሚኖረውን ነገር አዳዲስ መረጃዎችን ስናገኝ ወደ እናንተ የማደርስ ይሆናል። ለዛሬው የያዝኩት መረጃዎች እነዚህን ይመስላሉ። ሰላም ቆዩ።